ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ መተናል። ዛሬም ስንል ትላንት እንደመጣ ሰው ሳይሆን በዚህኛው ሳምንት ለማለት ነው። ሰላም ነው።
ሰላም ቢኒ፣ ሰላም ውድ የቤንጃ ፖድ ተከታታዮች እንደምናላችሁ። ሁሌም እንደምንለው ዛሬም በአዳዲስ ጉዳዮች ተመልሰን መጥተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደወል ምልክት በመጫን ሁሌም የምንለቃቸው ቪዲዮዎች ይደርሷችኋል ማለት ነው። ይህን ቪዲዮ subscribe አድርጉ፣ like ም አድርጉ። ያው ብዙዎቻችሁ እንግዲህ የባለፉ ቪዲዮዎቻችን ላይ comment ኦችን አያለውና እስከ ዛሬ ለካ subscribe ሳላረግ ነው የማየው የምትሏላችሁና subscribe ማድረጉ ጥሩ ነው፣ ለሌሎች ይደርሳል። እባካችሁ subscribe አድርጉ። ጠፋኝ ታውቃለህ። Subscribe
Subscribe አድርጉ ነው እንግዲህ። በጣም እንደሚታወቀው የፕሮግራማችን እንትን የሰሞኑን ጉዳዮች ማየት ነው።
ሰሞንኛ
አዎ፣ አዳዲስ ለሚከፍቱ ሰዎች ነው መግቢያ ላይ እንደዚህ የምለው እንጂ ነባሮች ያውቁታል።
ያውቁታል።
ከዛ በፊት ግን እንግዲህ በምኖርበት ሀገር የ Christmas በዓል ነው። Already እኛ ስንቀርጽ ነገ ነው የሚሆነው።
ከአንድ ቀን በፊት ይሄ ፕሮግራም
ያው ዛሬ ነው የቀረጽነው፣ ዛሬ ማክሰኞ
ዛሬ ነው፣ ዛሬ ይለቀቃል።
እና እንትን ነው ግን ትንሽ ድባቡን ተበላሽቷል። በባለፈው የሆነ አደጋ ተፈጥሮ ነበር በመኪና፣ ያው ፈጫቸው እኮ በእናትህ።
አንድ ሳውዲ አረቢያዊ በዜግነት በትውልድ ሳውዲ አረቢያዊ ከ2006 ነው የገባው እዚህ ሀገር።
አዎ እዚህ
ዶክተር ነው፣ የሳይኮሎጂ ዶክተር ነው። በዚህ ሀገር ለአንድ ወር የሚደረግ በዚያ የገና ፕሮግራም ይባላል ወይም ደግሞ ገበያ የ Weihnachten market ይሉታል። እዛ ላይ ነበርና የ traditional ም ጭምር ነበር። የፈላ የሞቀ wine የሚጠጣበት ነውና
እንትኑ ራሱ ደስ ይላል እንጂ ሄደህ ገበያውን ስትመሽከርከር ቸኮላቶች አሉ ምናምን ስጦታዎች ምናምን በጣም ደስ ይላሉ።
የተለያዩ ነገር ያው የ activity ዎቹ ደስ ይላሉ።
እና ልጆችም ይዘህ የምትሄድበት ቦታ ነው ምናምን።
Yeah እስካሁን እንግዲህ አምስት ሰው ሞቷል።
ጨመረ መሰለኝ፣ አልጨመረም?
አንድ የ9 ዓመት ልጅና አራት ከ67 እስከ 47 አይነት ነገር እድሜ ያላቸው ሰዎች በዛ ውስጥ ሞተዋል።
Speed ኡ speed አይደለም ቪዲዮ ሲታይ።
ትንሽ ከባድ yeah ትንሽ ይሰቀጥጣል። ምንም reason አልነበረውም። ሰውየው የሌላ አይነት ነገር intention የለውም። እንደውም ስደተኞችን የሚቃወም አይነት ሰው ነው። Specially ምንም
አዎ no እንትን ነው። እኔ በዚህ አደጋ ያየሁት የጀርመኖቹን ደካማነት ነው ያየሁት።
information okay
አዎ፣ አንደኛ information ተሰጥቷቸዋል። የሳውዲ አረቢያ መንግስትም እኮ ጽፎላቸዋል።
ስለ ሰውየው
እና ይሄ ትኩረት አድርገው ሰውየውን ከመከታተል ይልቅ ችላ ብለውታል። ሁለተኛ ጊዜ ነው ይሄ ነገር ሲደገም። ከዚህ በፊትም በርሊን ላይ ተደርጓል።
ከ8 ዓመት በፊት ነው።
አዎ ተደርጓል። ስለዚህ ሁልጊዜ እንደዚህ አይነት market ኦችን በኮንክሪት መንገድ መዝጊያ እንጂ በብረት መዝጊያ መዝጋት የለብህም። ገብቶሃል? በቃ አንዴ ነው የምትማረው። ይሄ ኮንክሪት ስል የሚቀመጡ አሉ አይደለ? እነሱ የሚፈልጉ ዝግጅት ምናምን ሲሆን እሱን ያስቀምጣሉ እኮ፣ ገብቶሃል?
ምን አስታወስኩ መሰለህ ላቋርጥህ። የዛ ሰዓት ካስታወስክ ፈረንሳይ ላይም ፓሪስ ላይም ሆኗል እና ኢትዮጵያ ነበርኩኝ
አዎ okay
እና ኢትዮጵያ pray for France, pray for German ተብሎ profile
okay። ጸለዩላቸው፣ ጸለያችሁላቸው።
ተሽከብትና ለኛ ያለን እንዲ
አሜሪካ ማብቶን አብደ ነበር።
እንዴ እናት ሀገር። እና ይሄ ከሶስት profile picture ላይ ባንዲራ ላይ የአንተን profile ላይ በጣም በስሱ እንትን አለ፣
Opacity ው
opacity ው ተቀንሶ የባንዲራው እና pray for ኮከቦች እኮ ነው ሽክብትና
አዎ profile ተደርጎ ነበር ፌስቡክ ምናምን።
እንዴ ያሽቃበጥኩትን ልርሳ እንዴ?
አስታወስኩ አስታወስኩ። አዎ አዎ አዎ። እንትኑ ተሰርቶ ሁሉ ሰው ያደርግ ነበር።
አባቴ ክፍለ ሀገር ላይ እኮ እንደነፍሰው እኮ ሞቷል በዛ ሰዓት።
አዎ፣ ያው እንግዲህ እና ብቻ ድባቡን በጣም እንትን አድርጎታል።
ያ ድባቡን ቀንሶታል በደንብ።
ያው ለሞቱት እንግዲህ እግዚአብሔር ነፍሳቸውን ይማር።
Yeah እሱ ነው ትልቅ ነገር።
ይሄ በጣም ያሳዝን ነው። እንግዲህ ስለምትኖርበት ስሜቱ ምናምን ይታወቃል፣ ታየዋለህ ምናምን።
አይ vibe ኡ ምክንያቱም እዚህ ይኸውልህ የዲሞክራሲ ሀገር አለ። አሁን እነሱ ምንድነው አሁን ቅድም ያልከው አለ ኮንክሪት ማስቀመጥ ምናምን ነው። የሰው ልጅ እዚህ የማየው መሰለህ ዱላ አይደለም እንትን የሚለው አይምሮ ይግዛው ነው። ካየህ የሆነ demonstration ይደረጋል፣ የሰላማዊ ሰልፎች ምናምን፣ ፖሊሶች መብት የሌላቸው እስኪመስል ጊዜ ድረስ ይሰደባሉ፣ ብዙ ነገር ይደረጋል። ዝም ነው የሚሉ። Of course civilized ነው ማህበረሰቡ፣ ያን ያህል property ላይ damage አያደርስም ምናምን ምናምን ነገርና ከዛ አንጻር ማንም ሰው አውቆ ያደርጋል ብለው ስለሚያስቡ፣ ምክንያቱም ኮንክሪት አረክ ማለት ማስታወስ አድርግ እንደማለት ነው። ሌላ ዘዴ ፍጠር፣ ገብቶሃል?
አይ፣ ከጥበቃ security አንጻር ነው እንጂ እኔ ግን እንደዛ ነው። እኔ እንግዲህ ሀሳብ መሆን ነበረበት።
መሆን አለ ያው እንግዲህ ትንሽ እንትን ብለዋቸዋል።
ትላንትና ከቻፒ ጋርም ስናነሳ ነበርና አሁን ይህን ስንል ስለማውቀው ነው። አሁን አገር ላይ ስንት ሰው እየሞተ እዚህ አምስት ሰው ሞተ ትላለህ የሚል ሰው አለ። እዚህ ማለት ትክክል ነው። ሀገራችን ላይ ሰው እየሞተ ነው ይገባናል። ግን አሁን እዚህ ትልቅ ትንሽ ሰው ሲሞት አዎ፣ በጣም ትልቅ ነገር ነው።
አንድ ሰው issue ነው።
ለምን?
በጣም ትልቅ issue ነው።
ሰው መብቱ ተከብሮለት የሚኖርበት፣ ምንም ወደድክም ጠላንም መብቱ ተከብሮለት የሚኖርበት አገር ነው። በቃ ይሄ መቀበል ግዴታ ነው።
ስራ ላይ እንትን ያጋጥመኛል። ለምሳሌ አሁን ይሄን በእንደዚህ አይነት ጉዳይ ብቻ ሳይሆን like በትራፊክ አደጋም ይሞታል ሰው እና ስራ ላይ ስትሄድ በቲቪ አይቶት አንድ ሰው እኮ ሞተ ይባላል። አይደል? ስራ ላይ ሲሄድ በትራፊክ አንድ ሰው ምናምን ነገር ሞተ፣ just እኛ sense አናደርገው አለመሞቱን ሳይሆን ዜና ላይ ይነገራል። የለመድነው ነገር አለ አይደለ? በራሳችን የሆነ አንድ ሰው አይደለም 10 ሰው እኛ ሀገር normal ሆኗል አሁን ላይ። ደስ የማይል normal።
በጣም።
እነሱስ በጣም serious issue አድርገውት ያወሩበታል። አንድ ሰው እንደዚህ እኮ ምናምን ነገር ፈጣን መንገድ ላይ እንደዚህ ሞተ፣ እንደዚህ እንደዚህ፣ wow ደስ ይላል። ማለት በዚህ ነው ያለ ደረጃ።
በጣም አዎ። እግዚአብሔር እንግዲህ ወደፊት ለእኛም ይሄ ነገር ይግጠመን ነው የምንለው፣ በጸሎት ነው እንግዲህ።
እንጂ እንትኑ ያው
እንትን አልሳካ ብሏል። Anyway ትላንትና ከትላንት ወዲያ ማታ ላይ ሰይፉ ላይ ባለ ኩላሊቶቹ መጥተው ነበር። ያው መለያቸው ነው ያው ኩላሊት የሚለው case መጥተው ነበረ። እንግዲህ እርቅ የሚመስል ነገር ለማድረግ ተሞክሯል። እሱን ጉዳይ ነው የምናየው። በዝርዝር እንሄድበታለን። ምን ምን እንደምናይ ግን ልጥቀሰው። ፕሮግራሙ አንደኛ እዛ ጋር እንደዚህ የተደረገው ፕሮግራም ትክክል ነው ወይ? ሁለተኛ ያለህን ሀሳብ እዚሁ ጨርሰህ ውጣ ብሎ በመጨረሻ ላይ ሰይፉ ሲናገር ነበር። ከዚህ ከወጣችሁ በኋላ እንዲህ ነው እንዲህ ነው የሚል complain ም እንዳይኖር ብሎ ይል ነበረ። ከወጣ በኋላ ደግሞ እንደገና እሱ እንደ ሁለተኛ ምክንያት cheat አድርጋብኛለች የሚል አምጥቷል። ሁለተኛ እሱን እናያለን፣ እንዴት በምን የሚለው እናያለን። ቲክቶክ ላይ እየተደረገ ያለው ነገር ትክክል ነው ወይ የሚሉትን እነዚህን እናያለን። ጀምር ጀምሮ አይደል?
ጀምረው እስቲ።
አዎ። በመጀመሪያ እዛው ፕሮግራም ላይ ስለነበረ መጀመሪያ መነሻው ያ ፕሮግራም ነው። የመጡበት ጉዳይ ተዘርዝሯል። አሁን ይሄ ሶስተኛ ነው ስንሰራ እንግዲህ ይህንን አሁን እንዲህ እንዲህ ነው ብለን አንዘረዝርም። ብዙ ሰው ስለሚያውቀው case ኡን ወደ ጉዳዩ ነው ቀጥታ የሚሄደው። እንደተናገረው እዛ ፕሮግራም ላይ የነ ሰይፉ ችግር ያየሁት እንደ ችግር ማነሰው ለመጀመሪያ ጊዜ እዛ መድረክ ላይ ነው ያገናኟቸው። ይሄ ለእኔ ስህተት ነው። መጀመሪያ መሆን የነበረበት በውጪ ፓስተር ቸሬም ትዕግስትም ስናናግራቸው ነበር ብለዋል አይደል? ባናገሯቸው ጊዜ አናገሯል። ሲጨርሱ ውጭ ደግሞ የመጀመሪያውን እንትን ግንኙነት አገናኝተው ውጤቱን ይዘው ነበር መምጣት የነበረባቸው እንጂ እዛ ባልታሰበበት ሁኔታ ላይ አምጥተው ማድረግ አልነበረባቸውም ያን ነገር። ምክንያቱም አንደኛ ለልጁ ድንገታዊ ነው የሆነበት፣ ሁለተኛ ለልጅቷ ዘላለም የሚቀመጥ ቪዲዮ ነው። ይሄ ቀላል ነገር አይደለም። ለእሷም በጣም ትልቅ ጉዳት፣ ጥፋት አጥፍታ ሊሆን ይችላል፣ ግን ትልቅ ጉዳት የሚፈጥር ነው። እንደዛ መስሎ ነው የታየኝ ፕሮግራሙን በተመለከተ። እንዴት ነው አንተስ ፕሮግራሙን ያየው?
እሺ፣ እድሉን ስለሰጠኝ በእኔና በተመልካቾች ስም አመሰግናለሁ። ይኸውልህ ፕሮግራሙ ለእኔ የከሰረ ፕሮግራም ነው። ከዚህ ፕሮግራም አንተ ተጠቀመ ሰይፉ በቃ በዩቲዩብ view። ከዚህ ፕሮግራም ምን ጥሩ ነገር አገኘ? ትዕግስት የእርቅ ማዕድ እሷ ጥሩ ነገር ሰዎች ሊያውቋቸው የሚገቡ ነገሮች ብላ የጠቀሰቻቸው ነገሮች አሪፍ ነገሮች ነበሩ። ከዛ ውጭ እንዳጠቃላይ still ነው ጭራሽ የባለጠ ከበፊቱ ግራ ለማጋባት የተሄደበት ነገር ነው ያየሁት። ለመሰለ ሰው ረስቶት ነበር የምልህ በቃ ጉዳይ እየማረ ያው አጀንዳ ተሳጣኝ፣ አዎ፣ ምንድን ነው ጉዳይ ተሳጣኝ አይደል የሚባለው ምንድን ነው? እና ኢትዮጵያ ላይ በላይ በላይ ስለሚደራረብ እና እሱ issue ሆኖ አልነበረም። ልጁ of course በየቲክቶክ ላይ እየመጣ just የሆነ አትርሱኝ አይነት ነገር ወይ ደግሞ አለ ብቻ ቃሉ ልክ ባይሆንም እዛ ጋር አሁን ያልከው ነገር አለ። የመጀመሪያው ነገር ባለፈው ካስታወስክ ብለናል።
በባለፈው ቪዲዮ ለምን ተመለሳችሁ ምናምን ለምንድን ነው የምታዩት የምታወሩት ልትሉ ትችላላችሁ ተመልካች። ግን እዛ ጋ የታዩ ነገሮች መደገም የሌለባቸው ነገሮች አሉ። ለምሳሌ እንደ show የ reality show ዎች ስለሆነ የሰይፉ like ከውጭ ተቀርቶ እንደ ውጭዎቹ አይነት stuff ነው አይደለም። መጀመሪያ እዛ ጋር የልጅ psychiatrist ያስፈልገው ነበር፣ የስነ ልቦናም የስነ አይምሮም።
አናግረውታል እኮ እንዴ፣ ስናናግረው ቆይተናል ብለዋል።
አላናገሩትም።
አሉ እንዴ።
ኔ የማለትና result ኡ አንድ አይደለም ቢኒ።
No፣ አናግረውታል። ባናገሩት ጊዜ ግን ማገናኘት ለምን አልፈልጉም? ያን የሆኑ ነው እኔ።
አዎ ይኸውልህ አሁን እሱ እኮ ነው ፕሮግራሙ flow ን ካየኸው ልጁ እሷን ሳይ እንትን ይለኛል እያለ ነው። አልፈልግም፣ የሆነ ነገር ይሰማኛል like እንትን እያለ ነው። እንደዛ እያልክ ባለበት ቦታ ላይ ለምንድን ነው እሷን የሚያመጧት? ገብቶሃል? አሁን እሷም እዛ ጋር መጣች፣ ይቅርታ አለች። የመጀመሪያ መገናኘት የለባቸው፣ ምክንያቱም ስሜት ከባድ ነው።
እኮ እሱ ነው።
እዛ ጋር ሊያወጣው የሚችለው ስሜት፣ ምክንያቱም ይሄ ሰውዬ ምንድነው ተነስቶ አለማነቁስ ማለት የእሷን ኃጢአት እያበዛው ኃጢአተኛ ነች እያልኩኝ አይደለም። Like እሱ ካለበት ይሄ state of mind ገብቷል አይደለ? የተበዳይነት፣ የበታችነት፣ ገለልተኝ የመገለል የብዙ ነገር ድምርምር ውጤት like እሷን ሳያት ሁሌም ይህም ባላረግ ኖሮ ለራሱ ራሱ guilty mind ገብቷል አይደል? ሁሌ ራሱን በመውቀስ ውስጥ ነው የሚኖረው። እንግዲህ እዚህ ጋር እሱ ስለተናገረ ሁሉንም ነገሮች እሱ ልክ ነው ማለት አይደለም። Unless እሷ እስካልተናገረች በእሷ በኩልም ያለው ጥፋት አለ ወይ? አለ። አሁን ላይ ማንጋ ነው እስኪቸግር ጊዜ ድረስ still ነው ሰዎች በረንብ ተፈታ ምናምን ጭራሽ አወሳስበውት ነው የወጡት። ገብቷል አይደለ?
አዎ፣ መምጣቷ እዛ በቀጥታ መምጣቷ እና መገናኘታቸው ለእኔ ትክክል አይደለም። በፍጹም እንደ ፕሮግራም ትክክል አይደለም። ሌላው የትዕግስትን ያነሳው ላይ ትዕግስት ከፓስተር ቸሬ ይልቅ ትዕግስት አሪፍ ነገር እዛ ጋ አስቀምጣ ነው የወጣችው ለራሱ ለልጁ ለራሱ በጣም የሚጠቅመውን ነገር። ምክንያቱም ይሄ የምታየው ሆይ ሆይ እያለችው ነው። አሁን ልጁ ምንድን ነው መሰለ በጣም ጥሩ ሰው ነው፣ መልካም ልብ ያለው ሰው ነው። ገብተዋል። ምንም ሁልጊዜ ነው የምንለው፣ በቃ ያንን credit ኡን አንነካም። ገብተዋል። ግን አሁን ይሄ አይዞ እኛ ምናምን እቺ እንደዚህ ገባህ እና ገንዘብ ድጋፍ አለ አለውልህ አለ እኔ ላግባህ የሚሉ ሴቶች ሁሉ እየሰማን ነው እያየን ነው። ገባህ? አንተን ነው እንጂ ባል ማድረግ ምናምን የሚሉ ይሄ ሞቅተዋላ የውጭው ሞቅታላ እሱን አትከተል እያለችው ነበር በግልጽ። ማለት ከውጭ ያለ 2 ሚሊየን ሰው የፈለገ ነገር ቢያደርግልህ የፈለገ ነገር ቢልህ ከውስጥህ ካልዳነ ውስጥህ ጥቅም የለውም። በኋላ ይህ ሁሉ ይቀራል ነው። መጀመሪያ ውስጥህን ተረጋጋ አለችው እኮ።
ከራስህ ጋር ተታረቅ።
በቃ ጊዜ ውሰድ። ያ ማለት ከሚዲያው ከምኑ ጥፋ ነው።
ጥፋ ነው።
በቃ ውሰድ፣ ለጊዜህን ውሰድ። የምትፈልገውን ነገር አለ። ከፈለክ የምክርና አገልግሎት ከፈለክ አለን አለችው ማለት ነው። ይሄ ማለት በግሏ ቢሆን ልትለው የምትችለውን እንዲሁ ይገባሃል። ገባ? በቃ ይሄ በየሚዲያው እንትን አትበል። ይሄ የምታየው ሆይታና ምናምን ነገ አይኖሩም። መጨረሻ ላይ ብቻ ነው የምትቀረው።
በቃ እስካሁን እንደነበረው።
ስለዚህ የምትወስነውን ውሳኔ በጥሞና ወስን ነው። ያ ማለት ከእሷ ጋር ሁን አትሁን የሚለው አይደለም። ግን ለራሱ ከውስጡ ደግሞ መዳን አለበት። ይሄ እሱ በሚያስበው መንገድ እሱ በሰማ ነው ማለት ነው። ተጎዳው በሚለው መንገድ ተገዳው የሚለውን ስሜት ማዳን አለበት ከውስጡ። ትውስታ መሆን አለበት። ትውስታ እንጂ ህመም መሆን የለበትም። ገባ? እሱ ደግሞ የሚድነው በምንድን ነው? በስነ ልቦና ሕክምና ነው።
ረዥም ጊዜ ፈጅቶ ማለት ነው። አሁን ለምሳሌ ሊሆን ቢኒ እንደው ተመልካቾች ትላንትና ደግሞ የተፈጠረውን ነገር ዋና main ፕሮግራም ልንሰራበት ያሰብነው ከሰይፉ ላይ መጥቶ ከተናገረውም ውጪ ትላንትና ገብቶ ደግሞ ሌላ ነገር ብሏል። እሱም ነው ዋናው። ወደ በኋላ እንጠቅሰላችኋለን። እሱ
ደግማ እኮ ጠይቆታል እኮ እዛው። ሌላ ይሄ ብቻ ነው ወይ? ሄዳ በእንትን በማለቷ ብቻ ነው ወይ?
አይደል? ሲጀምር አዎ። አሁን ይህኛው ጠቁምታ ነው፣ በኋላ እንትን እንላለን። አሁን የሰይፉ ላይ focus እናድርግ ብዬ ነው። እሱን ካልክማ ያቀረበው እኮ ምክንያት ውሃ ያነሳ ሰይፉ ላይ መጥቶ ማለት ሁሉን ነገር public ይወጣ አይደለም። Unless ልጁ አውጥቶታል። ይኸውልህ አሁን ችግሩ ከምን እንትን ይላል መሰለህ፣ ነገሮች እንቆላልፍ። ምክንያቱም እሷ ላይ ብቻ ኃጢአት ማብዛት ልክ አይደለም። ለእንደኔ ማንም ሰው ሊሳሳት ይችላል። አንተ ለመሳሳትህ እኔ ተባብሬ ሊሆን ይችላለሁ። እኔ ላይ ለምታጠፋው ጥፋት፣ እኔ ላይ ለምታደርሰው በደል፣ ጉዳት እኔ ምክንያት ሆኜ ሊሆን ይችላለሁ ያንን ነገር የማደርገው። ለምሳሌ ያህል አንተ ምንም ባላሰብከው ነገር ነገሮችን ቆስቁሼ እንድትናደድ አድርጌ አንተ የምትወስደው አጸፋዊ ምላሽ አለ። አንተ end result ኡ ነህ። ገብቶሃል አይደለ? ሰዎች ጥፋተኛ ብለው የሚያስቡት ማለት ነው አንተን ነው። ምክንያቱም እዛ ጋር react አድርገሃል። ያን እንድታደርግ የገፋፋው ግን እኔ ነኝ። ገብቶሃል አይደለ?
እሱ ደግሞ አይታይም።
አይታይም። አሁን ይኸውልህ ልጅቷ ላይ ጥፋተኛ ነች አይደለችም ወይ? Okay፣ ይቅርታ ባለችው ልክ ጥፋተኛ ነች ብለን እንውሰድ። አሁን ሰይፉ ላይ ስላለች ገብቶሃል አይደለ?
ስላለች። እንጂ ውስጧ የሆነ ነገር እንዳለ ይሰማኛል።
ልመጣልህ ነው እሱ ላይ ከሆነ አሁን እኮ ልመጣልህ ያልኩትኝ መኪና ገጭቼ፣ I mean ሰው ገጭቼ አልሞተብኝም ነበረ፣ ግን like ደውዬላት ወንድምሽን እንትን በይልኝ ስላት የራስ ጉዳይ ራስ ትወጣ ብለኛለች። እውነት ይሄ ነበር መለያቸው?
አለ ይሄና መስራቷ ነው አለ።
አሁን እኮ
ደጋግሞ ጠይቆታል ሰይፉ። ከዚህ ውጭ
ቆይ በቢኒ ቲክቶክ ላይ ወጥቶ የሚለው ነገር ሌላ ነው፣ እዚህ ጋር መጥቶ ያለው ነገር ሌላ ነው። Expect ያደረኩት ነገር አለ ማለት እዛ ጋር public መጥቶ ሁሉ ነገር detail ያውራ አይደለም። ገብቷል አይደለ? ግን at least መድገም አለበት እዛ ጋር ያለውን ነገር። የመጀመሪያው ነገር ያስቀመጥነው ነው። ሁለቱም እዚህ ሚዲያ ላይ ሰይፉ ላይ የመምጣት ይሄ ሰይፉ ላይ የተሰራው ፕሮግራም የመሰሪያ ጊዜው አልነበረም።
አይ መሰራቱ አይደለም። እኔ ደግሞ ችግሩ የተሰራበት መንገድ ነው ችግሬ። ምክንያቱም መጀመሪያ እዛ ላይ ነው የመጡት። እዛ ላይ ደግሞ ለሁለቱም እድል አልሰጥም፣ ብዙ ወቀሳ ስለተነሳበትም ይዞ መጥቶ ያንን ማስረዳት ነበረበት። እንደ ፕሮግራም ግን ሲሰሩት ፕሮግራሙን በጣም የችኮላ ሊሆን ይችላል አላቅም። ውጭ ሳይጨርሱት አምጥተው ፊት ለፊት አስቀመጡት።
ይኸውልህ። አሁን ለእኔ ማለት ነው ይኸውልህ ሰይፉ አመጣ እንደረደረ ስሙን ማጽዳት ነው የፈለገው። In the reality ገብቶሃል አይደል? ሰይፉ እንደ ትላንት እንደ ሁርለቱ
ይሄ ሁሉ mistake በነገራችን ላይ የልጁ ነው። ይሄን ኃላፊነት መውሰድ አለበት።
የልጁ ነው። በደንብ መውሰድ አለበት።
ለምን መሰለህ? እድሉ ተሰጥቶታል፣ መጥቷል፣ አስመስሎ ነው ሄደው መናገር ነበረበት።
ያ ሰይፉ
ስለዚህ ሰይፉም የራሱን ነገር ማጽዳት አለበት።
ማጽዳት አለበት። ሰይፉ እንደ ባለፈው ተጠንቅቆ ሲጠይቅ የነበረበት ጊዜ አላስታውስም። ማለት አንዳንድ ጊዜ ሁሌን የምንላል ሰይፉ ትልቅ እንግዳ አምጥቶ ያከሽፍብሃል ሲቀልድ። Serious የተወራ ነገር የለም እያልኩኝ አይደለም፣ ግን ሲጠይቀው ነበር። ለምሳሌ ያህል መጀመሪያ ለምን መጣ? የመጀመሪያው እሷ ቀረጻ ስትመጣ አብሮ ነው የመጣው።
መጥቷል። ፈርቻለሁ አለኝ አለ እኮ። ተቃቅፎ ነው የወጡት ከዚህ እኮ አለ እኮ ተያይዘው እዛ ሻይ ሲጠጡ ምናምን እያየናቸው ነው እኮ
ለምን መጣ? ለምን መጣ? ቴስ ያወራው ነገር አለ እንግዲህ ስለ መኪናው ምናምን ነገር የተወራ።
አለ። እሱ ራሱ የሚገርም
አዎ፣ አንነካትም። ቆይ በኋላ እንመለስበታለን። ግን እቺ ልጅ text አድርጋልኛለች ብሏል አይደለ? እዛ ላይ ምንም ነገር እንዳታወራ ምናምን ሲጀምር ከ3 ወር በፊት የተለያዩ ሰዎች ለምን ብዬ እመጣለሁ? ምን ልጠብቅ ማለት ምን አይነት ነገሮችን ላቻችል?
አሁን እሱ የሚለው ገባ ስለጠራችን ደወለች ሊመጣ እሷ ስለዚህ ምንም አላለችም። ለምሳሌ አሁን እሷ ይኸውልህ ለዚህ ሁሉ ደግሞ ምስቅልቅል ባለፈውም እንዳልነው አንድ በሁለቱ መሀል ያለ ከባድ ሚስጥር አለ።
ትልቅ ሚስጥር አለ።
ያ ሚስጥር ደግሞ ቢወጣ ሀብታሙ ስለሚጎዳው አይደለም እሷም የማታወጣው ብዬ ግምት ስለሆነ ብላ አይደለም የማታወጣው። አብረው ግን ገደል የሚከታቸው ነገር ሊኖር ይችላል።
That's it.
ገብተዋል። ስለዚህ ያን save ለማድረግ እሷ የዚህን ሁሉ መስቀል መሸከም መርጣለች ማለት ነው። አንድ ያለችው ነገር ብዙ ነገር ቢኖርም አለች እኮ በሽማግሌዎች ነው የምናወራው ነው ያለችው።
ልክም አይደለም። መጎዳትም የለባትም። መጎዳትም የለባትም።
እዚህ አልናገርም አይነት ነገር ነው። ግን እንደዚህ ደረጃ ደግሞ የተከፋህብኝ አልመሰለኝም ብላ ይቅርታ ጠይቃለች። ዞሮ ዞሮ ገብተዋል። ሰዎች ይቅርታዋ ማስመሰል ነው ምናምን ሊሉ ይችላሉ።
No።
እሱ ለማስመሰልም ራሱን የሚሰብር ሰው ካለ ይቅርታ ማለት በነገራችን ላይ በጣም ከባድ ነው።
ትልቅ እንዴ ትልቅነትም ነው።
እና ሊያውም ህዝብ አለ፣ ቤተሰቦቻቸው ደግሞ እዛው አሉ ነበሩ እየተጠቀሰ ነው።
ፊት ለፊት አሉ፣
በዚህ መሀል ነው ይህ ሁሉ ነገር የተደረገው። ስለዚህ እሷ መያዝ የፈለገችው ነገር አለ። በቃ አፍና ይዘዋለች። ምናልባት ጊዜ ትጠብቅ ይሆናል። ምናልባትም መመለስም ቦታውም ላይሆን ይችላል።
ቦታውም ላይሆን
እንደገና ደግሞ እንዳልኩ ችግር የሚያመጣባቸው ሊሆን ይችላል። እንደገና ደግሞ ይሄን ብታወጣ ተለያይታ መለያየት አልፈለገችም። ተመልሳም ትዳሯ መልሳም መመለስም ፈልጋም ይሆናል።
ማግኘት ፈልጋም ሊሆን
ይሄን ብል እንደዚህ እንዳይሆን በሚል ግን ከዚህ በኋላ እሱ በዚህ ልክ እንደዚህ እያለ እንዲህ እየተደረገ ይቀጥላል የሚለው እንኳን እንትን አይኖረኝም፣ ሀሳብ አይኖረኝም።
አይኖርም። ግን ማለት ነው እኔ ለመሰለ የዛ ዕለት ፕሮግራም ሳይሆን በልጅቷ በጣም ተናደድኩ። ለምን መሰለ?
ቅድም የመጀመሪያው ነገር ያልኩህ አለ፣ የጸቡ መነሻ ምክንያት እኔ ልሆን እችላለሁ አይነት ነገር ብያለሁ አይደለ? እናንተ ምሳሌ ሰጠው። Okay፣ የሆነ ነገር ቢሉ ነገሮች ወደ አልሆኑ ሊሄዱ ይችላሉ። አሁን ሰይፉ አሁን እኮ ግራ የሚገባ የለም መሰለህ። ሰይፉ አስጠንቅቆት ነበር። አስጠንቅቆት in sense ደጋግሞ ጠይቆት ነበር። እስካሁን ሲባል የነበረው ነገር ሁላ፣ በአንተ መናገር የምትፈልገው ነገር የተባለው ነገር ሁላ ምናምን ነገር ብሎ ሲጠይቀው ያ እውነቴ ነው፣ ልክ ነው፣ አምኜበት ነው ብሏል አይደለ? መናገር የምትፈልገው ነገር አለ ወይ?
አጨምር ብሎታል። ይሄ ነው መለያችሁ ደጋግሞ ጠይቆታል። ሁለቱ ምክንያት ጠቅሷል።
ደጋግሞ የለም ብሏል። ገብቶሃል አይደለ? ያመንኩበትን እውነተኛ ሀቂ እንዲወጣልኝ ነበር የፈለኩት ብሏል። Okay፣ እሷንም ጠይቋታል። At same time ከመጣሽ በኋላም same ጥያቄ።
እኔ በሽማግሌ ነው ብላለች እሷ።
እሷ አለች። አዎ። አሁን እሱ እስከ ትላንትና ጊዜ ድረስ ሊያውም ሰይፉ ላይ ጨርሶ ከዚህ በኋላ ምንም ነገር public ላይ ቦቶ ለምስጋና ነው በሚባል ወደ በኋላ እንመጣለን። ስለ ቲክቶከሮቹ መጥቶ ያለው ጉድ አለ። ገብቶሃል አይደለ? ለምንድን ነው ልጅቷ ላይ ኃጢአቷን ማብዛት የሚፈልገው? ማለት okay አጠፋች አይደለ? ትልቅ ስጦታ ሰጥቷል። Of course ማናችንም ደፍረን ማናደርገው ነገር አድርጓል። ያውም ደግሞ መጀመሪያ ላይ relationship ባልነበረባቸው ነገር ላይ በተወሰነ ይሄ እንደዚህ ሊያደራረግ በማይችል ሁኔታ ላይ በመልካምነቱ አድርጓል። መልካምነቱን አሁን በሚያደርጋቸው ነገሮች ለምን ያጠዋል? እሷስ በቃ ሆነች አይደለ? አጠፋች ተባለች። ካጠፋችም ለምንድን ነው ኃጢአቷ የሚበዛው? ገብቶሃል?
በጣም መብዛቱ ብቻ አይደለም እኔ ያናደደኝ ብስሬ፣ በጣም ያሳዘነኝ ነገር ትላንትና ያው ፍቄ ኖርዌይ ከመጀመሪያው case ኡ ላይ ነበረበት። እሷን ከማሳከም ጀምሮ ገንዘብ ከማሰባሰብ ጀምሮ ነበረበት። ሁለተኛ መጥቶ በሰፊው ሀሳብ የሰጠውም እዛ ላይ ነው። ጉዳዩን እሱ ቤት ላይ ቲክቶክ ላይ ተናግሮት ስለነበር በትናንትናው ቀን የገና ስጦታ እንዲደረግለት በሚል ነው ፕሮግራሙና የምስጋና ራሱም ሰርቶ ነበር። በነገራችን ላይ ጉርሻ ላይቸው ነበር ቪዲዮ። ልጁ ራሱ ነገ በፍቄ ኖርዌይ ቤት እናንተን ላመሰግን እገኛለሁ ብሏል። እዛ ላይ ስለነበር የመጀመሪያ ቲክቶክ ተገኘ። መገኘቱ ችግር የለውም፣ ምንም ችግር የለውም። ምክንያቱም እንዳልኩ ብዙ በዙሪያው ብዙ ሰዎች አሉ፣ በገንዘብም በሀሳብም ምናምን ያገዙት። Thank you ለማለት መምጣቱ ይምጣ፣ ችግር የለውም። ከመጣ በኋላ ግን ቲክቶክ እንደምታውቀው ለተመልካች እድል የሚሰጥ ቦታ ነው። Guest የሚባል ቦታ ለማንም እየገባ ሀሳቡን የሚናገርበት ቦታ ነው እስከተመጣ ድረስ።
እስከመጣ ሳይሆን አንተ ከፍተህ ግባ እስካላልከው ጊዜ ድረስ፣ እስካልከው ጊዜ ድረስ።
እሱማ ይጠይቃል፣ ታስገባዋለህ። ምስጋና ነው።
የ host ኡንም ጥፋት ማየት እፈልጋለሁ፣ ማውራት እፈልጋለሁ። እሺ፣ ቀጥል።
ስለዚህ እዛ ላይ መጥተው የተናገሩት አንዳንድ ሰዎች ንግግር፣ እዛ ከታች የሚጻፈው ነገር፣ እቺ ልጅ አትጠራጠር፣ እሱ የሚያደርጋቸውን live ኦች ልታይ ትችላለች፣ ታያለች።
በደንብ ታያለች።
ደግሞ ምን እየተባለ ነው የሚለውን፣ ምን ያክል እሷ ላይ ተጽዕኖ የሚፈ ከዛስ እቺ ደግሞ ሰው ማትመስል፣ አንተን የመሰለ ቆንጆ መልአክ የመሰልክ ልጅ ለዚች እንደዚህ ህይወትህን ምናምን ብለው እሷን ስድብ በተፈጥሮ በመልኳ
እንዴ ነው ማንም እሺ፣ ቀጥል።
ገብተዋል። ሰዎች ይህን ሁሉ ታያለች እኮ፣ የሚጽፈው ይጽፋል፣ ሀሳብ የሚሰጠው ይሰጣል።
እስከ ዛሬም ተብላለች።
አዎ፣ እስከ ዛሬም እንደዚህ ገባ። ይሄን ልጅ ደግሞ እንደው ለመመለስ እንኳን ቢሆን ቢፈልግ እንኳን እነዚህ ነገሮች እንዳይመለስ ያደርጉታል።
ቢፈልግ ያው
እንደገና ደግሞ እሱም ደግሞ በስሜት ለብዙ ሰዎች ያለውም ነገር ሊኖር ይችላል። ካፈርኩ አይመልሰኝ ላያረገው ይችላል። ገባ? እና ልጅቷን እያረድክ እሱን የማዳን አይነት ነገር ነው እኔ የተሰማኝ።
ያው ሊያውም ደግሞ በአንዴ መግደል፣ በአንዴ መግደል ሳይሆን ስቃዋን እያበዛ አይነት ነገር ነው።
አይነት ነገር በጣም ከባድ ነው። ገባ? ጥፋት አጥፍታለች ወይ? አጥፍታ ሊሆን ይችላል። ደግሞ ስትናገርም ባጠፋችው ጥፋት እንጂ ደግሞ እቺ ምን ከዚህ ጋር ምን ወስዶ ስለጥፍ አንተን የመሰልክ መልአክ ልጅ ምናምን እያልክ መሆን የለበትም።
ይኸውልህ፣ የመጀመሪያው ነገር እንደዚህ የሚሉት ራሳቸው እኮ ይሄኔ ማለት በእነሱ መንገድ ላለመሄድም ጭምር ነው። ገብቶሃል እንዴ? እኛ ራሳችን እኮ አይደለም ተጠፍጥፈን ወይም ደግሞ ከሱ ተገዝተን እኮ አይደለም የመጣ ነው።
የእጁ ውጤቶች ነን።
በቃ የፈጣሪ እጅ ውጤቶች ነን። ገብቶሃል አይደለ እንዴ? Why ለምንድን ነው ወደ ላይ የምንወስደው ጉዳዩን? ማለት ልጅቷ እዛ ጋ የመጣ ማን ነው ፈራጅ ያደረገን? የመጀመሪያው ነገር ሁላችን ስንት ጉድ ይዘናል አይደል? እንዲህ የራሳችንን ማን ነው እዛ ጋ ወጥቶ እንትን? ይኸውልህ የመጀመሪያው ነገር በቃ ሰይፉ ላይ ያለቀ አይደለ? ይሄ ፍቄ ኑሮ የተባለው እሱ ስለምንድን ነው ያስፈለገው መስራት? Just credit የመነጣጠቅ ለእኔ credit የመነጣጠቅ ነው።
እሱ እንኳን የሰራው ለመሰለ መጀመሪያ ከሰይፉ ላይ መጥቶ የመጀመሪያውን እንትን ያደረገው እዛ ነው አይደለ? የሚያግዙትንም ሰዎች ያገኘው እዛ ነው። ሁሉ ነገር ያገኘው እዛ ነው ሰዎች ጋር። ከዛ thank you ልል ነው የምመጣው አለ። Thank you ሊል ይምጣ እኮ አልኩ፣ ችግር የለውም። ግን እዛ ጋር ሲመጣ የመጡት ሰዎች አንዳንድ የሚሰጡት አስተያየት ልጅቷ ላይ ተጽዕኖ፣ ከዛ ደግሞ በዛ አጋጣሚ የገና ስጦታ ይሰጠው ተባለ። Gift ሲሰጥ አንዳንድ ሰዎች ጥያቄ አነሱ። ለምንድን ነው የሚረዳው የሚሉ ደግሞ ሰዎች መጡ። ገባ? ለምንድን ነው የሚረዳው? ለምንድን ነው የሚሰጠው? ገብተዋል።
እሺ ቆይ ቢኒ፣ ጥያቄ
አዎ፣ እዛ ላይ እሺ፣ ጠይቀኝ ጠይቀኝ።
እሺ፣ ለመርዳት ነው አይደለ?
ለምንድን ነው የሚረዳው የሚሉ አሉ።
ቆይ ለምን እሱን እንመጣለን። ምክንያቱም የምናያይዘው ጉዳይ ስላለ መረዳት ብቻ አይደለም። ትናንት መጥቶ ለምንድን ነው የልጅቷን cheat አርጋቢ ነው እንደዚህ text የምትላላከውን አይቼ ጓደኛ ጋር የት መዝናኛ ቦታ ላይ text ደራረግ ነበረ ምናምን ምናምን ነገር ምናምን ለምስጋና አይደለ? ለምን አላስቆመውም?
አሁን ለዚህ ጋር ቆይ ቆይ ቆይ፣ የፍቄንም credit እንዳይወሰድ ፈልጌ ነው። ትክክል ነህ። እንደዚህ ተብሎ ካላስቆመ ልክ አይደለም።
That's it፣ ለዛ ነው።
ሌላኛው እንዳይወሰድ ያልኩ ነገር ምንድነው? ሰዎች መጥተው ግን እንዲህ አይነት ነገር ሲጠይቁ ግን እየከለከለ ነበር። ለምስጋና ነው የመጣው እንጂ እና ደግሞ እኛ ደግሞ የገና ስጦታ ሊሰጠው ነው እንጂ የመጣው ይሄ አላልዋል በቀና መጥተው ደግሞ ብትታረቁ ይሄ ስራ የሚፈልግ ነው። ይሄን አትጠይቁት። እንዴት ነው አላል አሁን እንዳልከው አይነት ነገሮች ሲነሱ እኔ ያየሁት ቪዲዮ
ጠያቂው ከነ መጀመሪያም ጠያቂውና በ conversation ኑ በማን መሀል ነው? ተሜ የሚባለው አሜሪካ ታውቁታላችሁ። አሜሪካ በተለይ በጎ ስራ ላይ ይሰራል። ተሜ አሜሪካ እንግዲህ ተሙ ማንም ሰው ያውቀዋልና like እሱ እንደውም ተሙ የሚባለው ብዙ ጊዜም ምክንያታዊ ነው።
ተሙ ተሙ
ነገሮች ካላሳመኑት እንትን እንደማይል አውቃለሁ። እና አንተ አይተዋል ያን ነገር ምንድነው ብለው በጣም አጥብቆ ሲጠይቀውም ነበረ። ይኸውልህ የመጀመሪያው ነገር ማመስገን በዚህ ሰዓት አያስፈልግም። ማመስገን አያስፈልግም የምለው ለረዱት ሰዎች credit አይሰጥ አይደለም። ሲቀጥል ምስጋና ለምንድን ነው የሚያስፈልገው?
እንዴ እሱ ያመስግን፣ ምን ችግር አለ? ማመስገን እሱማ ላደረጉለት ነው።
አይደለም ይኸውልህ ቢኒ፣ እሺ።
ቆይ ልነግርህ ነው። በምስጋና ሰበብ ግን ልጅቷ እዛ ፕሮግራም ላይ እሷ ላይ ተጽዕኖ መጣ ነው። ያመስግን።
ለምን ይሄ ፕሮግራም just በቃ እዛ ጋር ሰይፉ ጋር ጨርሰዋል አይደለ?
ነግሮታል። ሀሳብ ካለ እዚህ ጨርስ ብሎታል።
በቃ ታዲያ ለምንድን ነው እዚህ ጋር እንዴ መረዳት እፈልጋለሁ፣ ችግር አለብኝ፣ የሆነ ሳንቲም እፈልጋለሁ ካለ እንዴ ባንክ account እዚህ ፍቄ ቤት ባንክ account ኡ ለሲነገር አልነበር እንዴ?
cheat አደረገችብኝ አለ
ሰይፉ አይሻልም እንዴ ለማሰባሰብ በተሻለ?
Accept አያደርግማ ሰይፉ።
አያረግም ይሆናል። ግን አንድ ነገር ልንገርህ ቢኒ፣ ይኸውልህ ያረከውን መልካምነት መልሰህ በራስህን እንትን ለምን ታጠፈዋለህ?
እሱን እኮ ነው የምልህ እኔም።
ገብቶሃል አይደለ?
እስማማለሁ እሱ።
ብዙ ነገሮች እንድታስብ ያደርጋል። ይኸውልህ የእነ ፍቄ የምትለውም ደግሞ ይሄ ትላንትና ላይ ያደረጉት ነገር ልክ አይደለም ብለህ በቃ ምንድን ነው credit እንትን ማለት በቃ መተው። ገብቶሃል አይደለ? እኔ ቤት ነውና እንትን የተባለው just በቃ አረጓል። ታስ እንዴ ታስስ አለ አይደል? ታስ የሚባለው መጀመሪያ ወደ ሰይፉ የወሰደው ምን ነው እንዴ?
አዎ።
እሱ ነበር እኮ ወደ እነሱ በየቤቱ እንትን እያለ interview መደረግ እንደዚህ እንደዚህ ማለት የነበረበት።
አዎ፣ ከእንትኑ ሳንወጣ፣ አሁን ገንዘብ ከማሰባሰቡ ሳንወጣ አንድ እንዲነሳ የምፈልገው ነገር ቅድምም ካልነው ጋር ስለሚያያዝ አንድ በመሀላቸው አንድ ነገር አለ የሚለው ነገር አንዱ አጠራጣሪው ጉዳይ የጥቅም ጉዳይ ነበር አይደለ?
ገብቶሃል አይደለ?
ቴስ Alive podcast የሚባለው ላይ መጥቶ ነበረ። እዛ ላይ ምን ተናገረ? እልፍ ያለች ነገር ናት፣ ግን በጣም core የሆነች ነገር ነች።
ከቻል
አዎ፣ እናስገባዋለን።
እናስገባዋለን።
አዎ። ምን አለ? የራይድ ሹፌር ነው ምናምን ሲባል ግን ሚኒባስ የራሱ አለው፣ በቅርቡ ስሙ የዞረ ምናምን አለ። ገብተዋል።
ሰው በንጋ እሱ ራሱ እኮ መጥቶ ሰይፉ ጋር አውርቼዋለሁ። ሰላም ነው ሁሉ ነገር ብዬ አንድም ነገር አልነገረኝም። Even ወደ መኪናው መኪና ይዞ ነው፣ ሚኒባሱን ይዞ ነው የመጣው። በስማቸው በሱ ስም የዞረ ሚኒባስ አለ። እሱን ይዞ ነው የመጣው።
ሌላ ከዛ በፊት የመጀመሪያው ቪዲዮ ሰይፉ ላይ ከተሰራ በኋላ እሷ ገንዘብ ተሰብስቦላት ሚኒባስ ሁሉ የግል ገዝታለች ምናምን የሚባል በ rumor ደረጃ ነበረ የሚባሉ ነገሮች ነበሩ። እዚህ ጋር ግን ጨረፍ አድርጎ ያለፈው ነገር አለ ይሄኛው። ስለዚህ የጥቅም ጉዳይ ምናልባት መሀላቸው አለ የሚለውን እንደ መርማሪ ሆነ ስታየው እንዳትጠራጠር የሚመስል ነገር አለው።
አለው። አሁን እኮ ድፍንፍን የወጣውና እንደዚህ የሚጨመላለቀውም እኮ ለዛ እኮ ነው።
በደንብ አለው። በስሙ አሁን ሚኒባስ አለው ማለት ነው ይሄ ሰውዬ። እኔ እኮ አሁን አንዳንዴ ምን ለመሰል የሚከብደኝ ያረገውን ነገር በቃ ምንም ጥያቄ አታነሳበትም። በቃ በጣም ደግ ነው።
እሱ ላይ ዳውት አናደርግም።
እንደገና ሌላ በጣም ደስ ያለኝ ጥያቄ ምንድን ነው? አካልህን ቆርጠ መስጠት የቻለ ልቦና ያለው ሰው ልለምን ብላ ላስቸገረች ሴት እንዴት ልቡ መራራት አቃተው?
እንዴት
ያንን በቃ ይቅርታ ስትለው ይቅርታ ብሎ እንዴ አካልን ነው ቆርጦ የሰጣት፣ ገባ? አምናን ስትል እንዴት እንደ አይነት ልቦና ያለ ሰው እንዴት አቃተው በሚለው ጥያቄ ውስጥ ነው። አይ ከዛ በፊት አሁን ማምለጫ ሆኖ ሊሆን ይችላል እኮ አላቅም፣ ግን cheat አረገችብኝ የሚለው ነገር የመጣው ይሄን ነበር ተሞ የጠየቀው።
አዎ፣ ይኸውልህ።
ካስታወስክ።
አዎ። እሺ።
ቴሌግራም ተላላከች ነው፣ ማረጋገጫ አለ ሆይ ሲባል የለም።
ሽንት ቤት ልሄድ ስል ስልኳን ነጠኩና ለጓደኛዋ እዩ
ሰጧት አየችው። ከዛ በኋላ ግን አሁን መረጃ ማቅረብ አይችልም።
አንቺ ተይ ብዬሻለሁ ብላታለች። ከቤት ስትወጣ ሮጣ ሄደችው እዛ ጓደኛዋ ቤት ነው፣ እዛች እንትን ቤት ምናምን አታውቅም ነበረ። አይ ትንሽ ነገር ነበረ ቆርጦ ነገር ስትላት just ነገረቻት አይነት ነው። ይኸውልህ ቢኒ፣ ለእኔ አያሳምነኝም። አሁን ይኸውልህ እንደዚህ ተባሉ፣ እንደዚህ ተባባሉ ብለን እንካ ሰላምታየውን ለማውራት አይደለም የመጣ ነው። ግን በመሀል psychologically የምንጎዳቸው ሰዎች አሉ። ገብቶሃል አይደለ? እኔ አገባሃለሁ፣ አግቢዋ፣ ግን እዚህ አይደለም በቃ መተሽ እዚህ ጋር አይደለም ማለት ያለብሽ። Like እንደምታረጉት አትሁኑ። በፍጹም የማታረጉት ነገር አታውሩ። ይሄ ቲክቶክ ተገኘ 7,000 ሰው ቁጭ ብሎ ሲያየው ነበረ። Okay መከታተሉ አይደለም ግን no አንዱም no የሚል ሰው ጠፋ። ለምን ልጅቷ ለምን psychologically ትጎዳለች? የበለጠ ጉዳት ውስጥ ለምን ይከቷታል?
በጣም።
እንዴ እቺ ልጅ እኮ ነገ ላይ ከጥፋቷ ተምራ or ደግሞ ማለት የእሷ ብቻ መሰላት ካጠፋች ነገ ላይ እንደነዚህ አይነት ነገሮች happen እንዳያደርጉ በኩላሊት የተጎዱ ሰዎችን ለመርዳት ከፊት መስመር መሰለፍ የምትችል፣ መልካም ነገር ማድረግ የምትችል ሰው እኮ ነች፣ ልትሆን ትችላለች። ለምን እንትን እንላታለን እንዴ? መርዝ ጠጣች ተባለ አይደለ? ያ ሁላ ልፋት እኮ ገደል እኮ ሊገባ ነበረ። ህዝቡ ላይ በነበረው ጫና ገብቶሃል አይደለ? እሱ በትክክለኛው እዛ ጋር መቅጨት የሚችለውን ሰይፉ ግባ ሲለው no ይሄ ችግር አለ መጀመሪያ ማውራት አለብን ብሎም ስላላለ መጥቶ በንጋታው ከዛ በኋላ ባሉ ቀናቶች ቲክቶክ ላይ እየመጣ እያንዳንዱ ቀን ላይ በሚያደርጋቸው ነገሮች ጫና አስከትታት። ይቺ ልጅ አያደርገውን አንድ ነገር ቢሆንስ ብትሆንስ ኖሮ ኩላሊቱም የሰጠው ነገር just መና ሆነ።
ከባድ ነው። Useless ሆነ።
ሰዎች የረዱት ህንድ ድረስ ሄደው እንዲታከሙ የተደረገው ነገር ሁላ መና በል። ሌላው የሚያናድደው ነገር ምንድነው ታውቃለህ? Next መረዳት የሚፈልጉ ሰዎች
እሱ ነው ትልቁ ነገር እኮ።
Like psychologically እስከምን ድረስ ይታሰባል መሰለ ቢኒ፣ በዛ ነገር ውስጥ ትዳር ውስጥ ያሉ ሰዎች ይኖራሉ። ለመስጠት ሁላ እስከ መፍራት ይደርሳሉ። ለገዛ ትዳራቸው ሊያም ደግሞ አዎ፣ ለጀመሩት ገና ጀምሮ እንደነዚህ አይነት ሰውን ልጅ ወልደው ብዙ ረዥም ዓመት የኖሩ ራሳቸው መተያየት ይጀምራሉ።
ነገ ሊከዳኝ ይችላል።
ይህም ነገር አለ እንዴ ለካ እስከ ማለት ይደረሳል።
ደግሞ የሚገርም ነገር አሁን አዲሱ ግኝት ምንድን ነው መሰለህ? ይሄን በዚሁ እናንሳው ብዬ ነው። ብዙ ጊዜ በፊት በሆኑ ምርመራዎች መመሳሰል አለበት አይደለ? እንትንህ ደምህ ከዛ ደግሞ ያንተ ለሱ ይሆናሉ ያ ምናምን እሱ ምርመራዎች አሉ።
የተለያዩ ምርመራዎች አሉ። Match ያደርጋል አያደርግም?
አያረግም። አዎ። በፊት ካረገ ብቻ ነበረ እንጂ አንድ ሰው ዝም ብሎ እሰጥሃለሁ ስላለ በቃ መስጠት ቢፈልግም ሳይሰጥህ ይቀራል ማለት ነው።
Yeah፣ እሱም ግዴታ match ማድረግ
አሁን እሱ በሕክምና ማመሳሰል ይቻላል። የሆነ ባለፈው ሲያወሩ ነበር፣ 6,000 ዶላር እየከፈልክ ሁለት ዙር ሶስት ዙር የምትወስዳቸው እንትኖች አሉ።
ሕክምና therapy ዎች።
አዎ፣ እና match ያደርጋል ማለት ነው። እንዲያደርግ የሚያደርጉበት method አለ።
የሚያደርግ mechanism
እና አሁን at least እንዳልከው ባልና ሚስት ሆነው ቢታመም አንደኛው ልስጠው አልስጠው የሚለው እንትን match ላያደርግ ይችላል ብለው እንኳን እንዳይደላደሉ እንዲህ አይነት እድሎች ስላሉ ገብተዋል። ቀድሞ ወይ ያፈርሱታል ወይ ይሄንን ሲያዩ ጥሩ አይመጣም። ጫናው እየበዛ ነው የሚሄደው።
አዎ፣ በቃ just መረጋጋት ማለት ይኸውልህ ሁሌ አሁን እናንተም እንደዚህ ነው የምታወሩት፣ ለምን ጉዳይ አረጋችሁ? እኛ ከመጀመሪያውም ጀምሮ ስንል የነበር ነው። የመጀመሪያው ቪዲዮችን ላይ ያልነው የሁለቱም አሰማ የእሷም ያለችው ነገር ይሰማ ነው። ከዛ ቀጥሎ ደግሞ የሰራ ነው መረጋጋት፣ ከሚዲያ ቢጠፉ፣ ምክንያቱም ረቅቶ እኮ ነበረ ነገሮች።
አዎ፣ ግን ብዬ ነበር። እኔ ግን አሁን ነበር ማለት እንትን ነው እንጂ ይሄ የቲክቶክ ወይ gift ገንዘብ ምናምን ሰዎችን ልባቸውን በጣም ያሸፍታል።
አይ፣ እኔ በረምብ።
በደንብ።
Gift ያው
ጥርጣሬም አለኝ። ይሄ ልጅ ይቅርታ እንዳያደርግላት ራሱ ጥርጣሬ ይሄ አለ አይደለ፣ ሴቶቹን ያገባሉ እችን ምናምን ብለው አይምሮ ላይ ጫና እንትን አደረጉበትና እንዴት ነው፣ ትክክል ባይሆንም ቃሉ አይኑ ተገልጦ ምናምን ወይ አስቀያሚ ነች ብሎ አሰበ ወይ ገባ ምን ሆኜ ነው አይነት ብሎ ወይ አስቦ ሊሆን ይችላል፣ አናውቅም።
አዎ፣ አሁን እኮ ይኸውልህ እኮ ቢኒ ጸበል ሄጃለሁ አለ አይደለ? ጸበል ሄደ ሰው ደግሞ የመጀመሪያው ነገር እንግዲህ እምነቱ ውስጥም ስላለን መጀመሪያው ትረጋጋለህ። ከፈጣሪ ጋር ብቻህን ታወራለህ። ስለተደረገልህ ነገር ታመሰግነዋለህ። ከአንዴም ሶስቴ አትርፈውኛል ብሏል አይደለ? ሁሉ ነገር በፈጣሪ እጅ እንደሆነ ማመስገን አለብህ። ነገዎችን፣ መንገዶችን እሱ እንዲያስተካክልልህ ትጠይቀዋለህ። ዝም ትላለህ።
ለይቅርታም ልብ ክፍት መሆን አለበት።
በደንብ።
አብሯት ይኖር አይደለም።
እምነት ቦታ ነው።
ይቅርታው እንትን አልነበረም።
እንዴ ሰዎች አይደለም።
ከመንፈሳዊ ቦታ እንደመጣ እንትን አይደለም።
ሰዎች ምንድነው psychiatrist የስነ ልቦናና የስነ አእምሮ እንትን ሐኪሞች ጋር እንኳ ሄደው ታደስኩ ብሎ ይመጣሉ። እንዴ እምነት ሲሆንስ በረንብ ነው የምትታከመው። መረጋጋት እኔ የማሳነስ አይደለም።
ይገባኛል pain ኡ። አዎ፣ ገባ። አዎ፣ እንደዛ እንዳይመስል የሚመስለው ሰው ስላለ እሱ ጋር ሆነ እንትኑ ስሜቱም ከባድ እንደሆነ ይገባኛል።
አዎ፣ እየሄደበት ያለበት።
እንዳለችው ትዕግስት ምንም ስትገልጽ ነበር፣ የመከዳት የባዶነት ምናምን ስሜት ሊኖር ይችላል። ያንን እስኪታከም ጊዜ ሊወስድ ይችላል። ግን ስህተት ነበረ። እሱም ደግሞ ሰዎቹ አሁን የእሷ ህይወት አሳሳቢ ላይ ነው በጣም።
እሱን ነው አሁን እንትን የሚለው።
ወደፊት ማታ ብታጠራው እሰየው፣ ባይጠራ እንኳን ይሄንን መሸከሟም ደግሞ እግዚአብሔር እንግዲህ እንትን ይበላት። ጥፋቷም ከሆነ ንስሐ ነው፣ ይቅርታ ጠይቃለች። ንስሐ ደግሞ በሃይማኖቷ ትገባለች፣ ልትነጻ ትችላለች።
ትችላለች። አሁን ትነጻለች።
እኛ ግን እቺን የምቺ አፈር እቺ እንደዚህ ያልን ሰዎች ግን እንቀራለን። ከታችም መሀል ትቀራለህ፣
ከማን ከላይ
ከላይም መሀል ትቀራለህ።
ታጠዋለህ።
ገብቶሃል? እና በጣም ከባድ ነው። መጥራት አለበት። እቺ ጉዳይ መታየት አለበት። የጥቅም ጉዳይ እንዳለች በደንብ የሚያመላክት ነገሮች
ከጀርባ ይፍቱ ነው የምንለው።
አለ። እንግዲህ ክቡራትና ክቡራን እናንተስ ምን ትላላችሁ? ያጎደል ነው ካለ፣ አይ በዚህ መልኩ አይደለም ያያችሁት እንደዚህ መሆን አለበት የምትሉትን ሀሳብ አስተያየታችሁን comment section ላይ አስቀምጡልን። የቀረ ነገር አለ እዚህ ጉዳይ?
ምንም የቀረ ነገር የለም። አሁንም ሁሌም ጊዜ እንደምለው ተመልካቾች ወይም ደግሞ especially በሰፈረ ቲክቶክ ላይ የሚገኙ ሰዎች እባካችሁ በቃ የሆነ ነገርን ሲሆን ጉዳዩ to the point፣ ሁለተኛ የሰው ልጆችን በማይነካ ስብዕና በማይነካ መልኩ ነገሮች ነገ ላይ መስተካከል እንደሚችሉ አውቀን አስተያየት ብንሰጥ፣ ካልቻልን በቃ አስተያየት አንስጥ። ሰምተነው ለራሳችን መማሪያ አድርገን እንለፈው። ግን የሆነ አንዱን ለማትረፍ አንዱን መግደል የለብንም።
አዎ በጣም።
አንዱን ለማመስገን አንዱን የፈጣሪ ስራ ላይ ገብተህ መልኳን እንዴ እሱ እኮ መልኳን እኮ አላየም እኮ ሲሰጣት ኩላሊቱን።
አዎ፣ ሊያሳዩት እየሞከሩ ነው አሁን። ገብቶሃል አይደል?
Yeah፣ ገብቶኛል፣ yeah።
ሊያሳዩት እኮ እንትን እያሉ ነው፣ እንዲህ ነች እንዲህ ነች።
እየሞከሩ ነው፣
እና ሰው ደግሞ ልጅ አይምሮ wash ይደረጋል በደንብ።
Of course.
እና ያ ሁሉ የምትገባው ቃል ይኖራል።
እና ሁላችንም የምንጠንቀቅ እና እውነቱ እነሱ ጋር ነው ያሉት።
አዎ፣ ይረጋጋ።
ይስማሙ፣ ያው ከሚዲያ ጥፋ ነው።
አሁንም ይረጋጋ፣ እሱ በቃ ይረጋጋ። አዎ፣ አሁን ጥሩ ብዙ ሰዎች ቃል የገቡለት አሉ። በኢኮኖሚ wise ብትል በደንብ አሪፍ ነገር አግኝተዋል በደንብ ተብሏል።
I don't mind.
ለመረጋጋትም አሁን እንደው ችግርም ካለ ብዬ ነው እንጂ
እሱ ላይ አስተያየት መስጠት አልፈልግም። መጀመሪያ የገንዘብ issue አይደለም እዚህ ጋር የመጣ የነበረው፣ ገብቶሃል። ሰላም እየኖረ አልነበረ እንኳን እርዱት ምናምን ብዬ just እሱን አስተያየት መስጠት አልፈልግም። ሲጀምርም ልክ ስላልሆነ ይሄ መረዳት ምናምን የሚባለው ጉዳይ።
አዎ። ለምን ያው ያላቸውም ነገር እንደተባለው ነው። እንግዲህ ሀሳባቸውን ስጡ መጨረስ ብለን እኮ እንደገና ትመለሳለህ።
አዎ፣ በቃ።
መልካም ጊዜ።
ሰላሙን ቻው።
Bye bye.